ሰላም ሰላም፣ ዛሬ በሌላ ቪዲዮ መጥቻለሁ። እንዴት ይሄንን የመኝታ ቀሚስ scarf በመጠቀም እንደምንሰራ ነው እና አሪፍ ነው። ቤት ባለ scarf አሮጌም ያለውን በመጠቀም ይሄን የመሰለ ቆንጆ የመኝታ ቀሚስ እንዴት እንደምንሰራ ነው። ኑ አብረን እንስራ። እዚህ ጋር እንደምታዩት scarf ኡን ለአራት አጥፋለው። ልክ እንደዚህ እንደማጥፈው ማለት ነው። ከዛ ከላይ እዚህ ጋር እንደምታዩት 10 ሴንቲ ሜትር ስፋቱ የሆነ እንለካለን። እዚህ ጋር ካሜራ ላስገባልኝም ሙሉ ማለት ነው፣ ግን ይታያል። ይሄንን የምንቆርጠው 10 ሴንቲሜትር ለክተን የአንገት ማንገቻ ምናምን ለማጽጃ ምናምን ስለምንጠቀም እሷን ነው እንደምታዩት ቆርጬ ያወጣሁት። እዚህ ጋር ወደ ታች 5 ሴንቲሜትር ነው፣ ወደ ጎን 10 ሴንቲሜትር፣ ከዛ ክብ እናከባለን። ይሄ የብብት ዙሪያ ነው የሚሆነው ማለት ነው። የቀሚሱ የብብት ዙሪያ ማለት ነው። ቆረጥኩኝ እንደምታዩት። አሁን እዚህ ጋር እንደ ይሄ የማሳያችሁ ቦታ ስብስብ እሰፋለሁ። በእጃችሁ መስፋት ትችላላችሁ። ይሄ የማሰምረው ቦታ ማለት ነው። እዚህ ጋር በደንብ ይታያችሁ ብዬ በነጭ እንትን ነው እያሰመርክ ያለው። እሱም ቦታ እንሰፋዋለን ስብስብ ማለት ነው። እዚህ ጋር እንደዚህ እንደምታዩት ስብስብ እንዲሉ ማለት ነው። ልክ እንደዚህ እንደምታዩት ነው የምሰፋው። ይሄ ነው ስብስብ፣ ጨርቁ ስብስብ እንዲል ሁለቱንም የኋላውንም የፊቱንም እንደዚህ እሰፋለሁ። ከዛ አስተካክላለሁ ስብስቡን ቦታ ቦታ እንዲይዝ፣ አንድ ቦታ ተሰብስቦ እንዳይቀር ማለት ነው። ከዛ ካስተካከልኩ በኋላ እዚህ ጋር ቅድም የቆረጥኳትን ጨርቅ 10 ሴንቲሜትር ለክቼ እዚህ ጋር ለፊት 6 ጎኑ የጎኑ ስፋት 6 ሴንቲሜትር የሆነ በእንዲህ አጥፌ ማለት ነው የምለካው። 6 ሴንቲሜትር አንድ ላይ ለሁለት ስለታጠፈ አንድ ላይ 12 ሴንቲሜትር ነው። ከዛ እዚህ ጋር የፊቱን እንትን አመጣለሁ ልብሱን የሰራሁትን በሱ ልክ። ከዛ 5 ሴንቲሜትር ጭማሪ ትርፍ ሆኖ መቁረጥ ይሻላል አንሶ ከመጨነቅ እቆርጣለሁ ማለት ነው። ማጽጃ ማለት ነው። ይሄ የሰበሰብነውን ስብስብ የምናጸዳበት ነው። ያው ቪዲዮ ላይ ታላችሁ አሁን ስሰፋው እንዴት ጨርቁን እንደምጠቀመው። ይሄ ደግሞ የኋላ ነው። የጎኑ ስፋት 3 ሴንቲሜትር ነው። እዚህ ጋር እየለካው ያለሁት ለሁለት አጥፌ ነው። ለሁለት ስለሆነ አንድ ላይ 6 ሴንቲሜትር ማለት ነው። የጎኑ ስፋት ማለት ነው። ከዛ እዚህ ጋር እንደምታዩት አንድ ላይ አያይዛለሁ። ያው እዚህ ጋር ነው የቆረጥኩትን ጨርቅ የምሰፋው ይሄ ነው ለመደበቅ ማለት ነው። ስብስብ አድርጌ የሰፋሁትን ቦታ ያው ማጽጃ ማለት ነው፣ እንዲጸዳ ቦታው። እዚህ ጋር ጨርቁን ጥፍ ጥፍ አድርጋችሁም ተኩሱ። እኔ ተኩሼዋለሁ። ስትሰፉ ቅርጽ ኖሮት በዛ ቅርጽ መሰረት እንድትሰፉ ማለት ነው፣ ይረዳቸዋል። እዚህ ጋር እንደዚህ ነው የምሰፋው አንድ ላይ እዛው ቅድም ስብስቡን ስሰፋ የነበረው ላይ እዛው ላይ ነው የምሰፋው። ሌላ ቦታ አትስፉ። ለምን የሆነ የተሰፋ ቦታ ይበዛል። እዛው ላይ ነው የሰፋሁት። ቀስ እያልኩ ነው የሰፋሁት። እንደገና ደግሞ እንዲህ አይነት ስስ ጨርቆች ስትሰፉ ማገዝ አለባችሁ፣ በጣም ስለሚሰበሰቡ ማለት ነው። ከፊት እንደምታዩት እኔ እየጎተትኩ ነው ማለት በኃይል ሳይሆን ያው ትንሽ እንትን እንዲል በጣም እንዳይሰበሰብ ማለት ነው። ስስ ጨርቆች ብዙ ጊዜ እንደዛ ነው የምሰፋው ስለሚሰበሰቡ ማለት ነው። እንደ ሌሎች ጨርቆች አይደሉም። እዚህ ጋር እንደምታዩት እንደዛ ከሰፋው በኋላ እጥፍ አድርጌ ደግሞ ጨርቁን ድጋሚ እዛው ላይ እሰፋለሁ። አሁን እጥፍ እያረኩ ልክ እንደዚህ እንደምታዩት ይኸው ጽዳት ነው ማለት ነው። ይሄ እንዲህ የኋላ ነው አሁን እየሰፋ ያለሁት። ልክ እንደዚህ ሆነልኝ ማለት ነው። አሁን ደግሞ የፊቱ ነው። ያው አንድ አይነት ነው የምሰፋው። ያው የፊቱ ትንሽ ብቻ ስፋት ስላለው ነው እንጂ ልዩነቱ ስፋት ስላችሁ ስንቆርጥ ለዛኛው የጎኑ ስፋት 3 ሴንቲሜትር ነው፣ ይሄኛው 6 ሴንቲሜትር ነው። ያ ነው ልዩነታቸው። ልክ የኋላው እንደሰፋ ነው። እዚህ ጋር እንደምታዩት አጠፍኩኝ። እዛው ላይ ነው ደጋግሜ የምሰፋው። ሌላ ቦታ አትስፉ፣ ለስፌት ያስጠላል። ሌላ ቦታ ላይ ከሰፋችሁ ማለት ነው። ከላይ ከታች ምናምን ብዙ ቦታ ስፌት ቦታ ኖሮት እዛው ላይ ደጋግማችሁ ልክ እንደምታዩት አሁን እየጸዳ መጣ። ልክ እንደዚህ ጨረስ። ትርፍ ካለ እንዲህ ቁርጥ ታደርጋላችሁ፣ ቆርጣላችሁ። ከዛ እዚህ ጋር ለፊቱ ጌጥ አስገባለሁ። ልክ ዳንቴል እዚህ ጋር እቺን እንደዚች ማለት ነው ውበት እንዲሰጠው ይሄንን እገጥምለታለሁ ለፊተኛው። ከዛ እዚህ ጋር ማንገቻ ነው። በቀረው ጨርቅ ደግሞ ማንገቻ ሰራለሁ። ማንገቻው ደግሞ ስፋቱ 4 ሴንቲሜትር የሆነ ልክ ነው እየቆረጥኩ ያለሁት። የማስመሪያው ስፋት 4 ሴንቲሜትር ስለሆነ ነው በሱ ተጠቅሜ የቆረጥኩት የለካሁት። አሁን ቆረጥኩ። የኋላውንም እንደዚህ ሁለት ያስፈልገናል ማንገቻ። ቁመቱ ደግሞ የማንገቻው የቆረጣችሁትን የብብት ልክ ትለኩና ከዛ በኋላ የኋላና የፊት 18 18 ሴንቲሜትር ስለሆነ በሱ ልክ ነው። አሁን እዚህ ጋር እንደምታዩት ምገጥመው እዚህ ነው። የሁለቱ ብብት ዙሪያ ላይ እገጥምና አሁን እዚህ ጋር እንትኑን ጌጧን ልገጥማት ነው፣ ዳንቴሏን ማለት ነው። እዚህ ጋር ዳንቴሉን እየገጠምን ማንገቻ እንዴት የማንገቻው ልክ 18 የኋላና የኋላ ርዝመት የማንገቻው ማለት ነው እና የፊቱ 18 18 አንድ ላይ 36 ይሆናል። ከዛ ደግሞ የብብት የቆረጣችሁትን ዙሪያ ማለት ነው እሱን ትለኩና አንድ ላይ ነው ሂሳቡን የምትሰሩት ማለት ነው። እኔ ለምሳሌ የኋላና የፊት ርዝመት ማንገቻው 18 እና 18 36 ሲሆን ከዛ ደግሞ እንትን የብብት ዙሪያውን የሁለቱንም ለክቼ ደምርበታለሁ። አንድ ላይ 66 ነው የመጣልኝ የቆረጥኩት ማለት ነው። ማንገቻውን ለክቼ እንደዛ ነው። እናንተ ያው የሁሉም ሰው ግን ይለያያል። እዚህ ጋር እንደምታዩት አሁን ብብት ዙሪያውን ነው እየገጠምኩ ያለሁት። ልክ እንደዚህ ነው የምትገጥሙት። ከዛ አሁንም የኋላውን የፊቱን ነው አሁን የገጠምኩት። አሁንም የኋላውን የብብት ዙሪያ እገጥማለሁ ማለት ነው። አንድ ላይ ስለሆነ ልክ እዚህ ጋር እንደምታዩት እንዳልኳችሁ ማገዝ አትርሱ። እንዲህ አይነት ጨርቅ ስብስብ ነው የሚለው፣ ስስ ጨርቆች አላቅም፣ በጣም ነው የሚሰበሰቡት። የሆነ ከፊት እየሳባችሁ ነው መስፋት ያለባችሁ። ልክ እዚህ ጋር አሁን ሁለቱን ብብት ከገጠምኩ በኋላ እዚህ ጋር እንደምታዩት እጥፍ አደረግኩኝ ጨርቁም ማለት ነው። እዚህ ጋር የብብት ዙሪያውንም እያጸዳው ነው። እንደገናም እንዲህ እጥፍ አድርጌ ይኸው እንደምታዩት ልክ እንደዚህ ከገጠምኩ በኋላ ከዛ ይኸው ማንገቻ እንደዚህ ነው። ይኸው በዛው እዛው እያጠፍኩኝ እንደዚህ ቢያንስ የማንገቻው ስፋት 1 ሴንቲሜትር ነው የሚሆነው። ልክ እንደዚህ የሁለቱንም ብብት ከገጠምኩ በኋላ ማለት ነው። አሁን ልክ ሌላኛው ብብት ጋር ብብት ዙሪያ መጣው የኋላ ማለት ነው። የሁለቱንም እንደዚህ ገጥማለሁ ማንገቻውም ማለት ነው። ከዛ ያው ጎኑን እሰፋለሁ። ጎንና ጎኑን ጎንና ጎኑን እሰፋለሁ። ያው ሁለቴ ደጋግማችሁ መስፋት ነው እንዳይፈታ እና ይሄን ይመስላል። እንደዚህ ነው የሰራሁት ቀሚሱን። የመኝታ ልብስ ነው። ቪዲዮውን ደግሞ ከወደዳችሁ like፣ share፣ subscribe ማድረግ አትርሱ። አስተያየታችሁንም ስጡኝ። ቻው።